የባህር ዳርን ባህር ትራንስፖርት መነሻ አድርገናል። መዳረሻችን ደግሞ በሐይቁ ሰሜናዊ አቅጣጫ ከሚገኙ ገዳማት መካከል አንደኛው ነው። የሰው ልጅ በምናቡ የሳላት የደግም ሰው ማረፊያ እንደሆነች የሚነገርላትና በታላቁ መጽሐፍ ቅዱስም ገነት የተባለችውን ከተማ የሚያጠጣው የጊዮን ወንዝ መጎልበቻ ሆድ ላይ ነን። ይህ ሐይቅ የገዳማት ዋሻ፣ የኢትዮጵያንና የዓለምን ታሪክ የያዘ ቤተ መዘክር እንደሆነም ይነገርለታል። ጣና ሐይቅ ፍቅር የወደቀው ሀገሬው ከመከራው ውሃ የተረፈ፣ ከኤዶም ገነት የተጨለፈ፣ የቃል ኪዳኗን መርከብ ያንሳፈፈ፣ ፍጥረቱንም ሁሉ ያተረፈ ሐይቅ፣ በልብ አምሳያ የተሠራ፣ ከልብ የመነጨ የሃይማኖት፣ የእምነት፣ የታሪክና ትውፊት ብሎም ደጋጎችን አቅፎ የያዘ ቅዱስ ስፍራ ይሉታል። የሰው ልብሱ እንዲሉ አበው ጣና የሕይወት እስትንፋስ ማቆያ፣ የዕለት ጉርስ መሙያ፣ ደግሞም የጥንታዊ ኢትዮጵያውያን ምስጢራት ጉያ የሆነ ሐይቅ ነው። ሐይቁ ከ27 በላይ ገዳማትን በውስጡ የያዘ ሲሆን የበርካታ ኢትዮጵያውያን መነኮሳትም ማረፊያ ነው። እኛም የፍልስፍና፣ የሳይንስ፣ የሥነ ጽሑፍ፣ የሥነ ፈለክ እንዲሁም ለሰው ልጅ የሚጠቅሙ እውቀቶችንና ጥበባትን ወደሚገኝበት ወደ ጥንታዊው የዳጋ ቅዱስ እስጢፋኖስ የአባቶች አንድነት ገዳም ጉዟችንን ጀምረናል። ዳጋ ቅዱስ እስጢፋኖስ ገዳም ከባህር ዳር በ47 ኪሎ ሜትር ርቀት ላይ ያለ ሲሆን ከገዳሙ ለመድረስ ከ3 ሰዓታት ያላነሰ ጉዞ ማድረግን ይጠይቃል። አሁን በቅርብ ርቀት መዳረሻችንን ዳጋን ማየት ጀምረናል። ገዳሙ በጻድቁ አቡነ ሂሩተ አምላክ በ1268 ዓመተ ምህረት እንደተመሰረተ የሚነገርለት ሲሆን የጉዞአችን ምክንያት ደግሞ የኖህ መርከብ ሆነ። ጸጥታ ወደ ነገሰበት ወደብ ተቃርበናል። በዚህ ወደብ የዓለምን ጥቁር ሐሳብ የናቁ የትሑታን ገዳማውያን መኖሪያ ደግሞም የፍቅር መማሪያ ደሴት ሆኖ ዘመናትን ተሻግሯል።
ከስም አጠራሩ እኮ ስታይ ራሱ ዳጋ ማለት የገበያ ቦታ ነው የሚለው እኮ፣ የገበያ።
በጣና ሐይቅ ዙሪያውን የተከበበ ከመሆኑ ባሻገር ሙሉ ደሴቱ ጥቅጥቅ ባለ የተፈጥሮ ደን የተሸፈነ ማራኪና በተፈጥሮ ጸጋ የተዋበ በተመስጦ ላየውም ገላጣውን ዓለም ያስንቃል። የጉዞ መነሻችን የኖህ መርከብን ምሳሌ ሆኖ በአዲስ የተሰራው ሕንፃ ቤተ ክርስቲያን ነውና የገዳሙን ታሪክ አባ ወልደ ሰንበት እየተረኩልን ወደ ተራራማው ስፍራ እንጓዝ።
ጤና ይስጥልን። እንኳን ደህና መጣችሁ። ዳጋ ቅዱስ እስጢፋኖስ አቡነ ሂሩተ አምላክ አንድነት ገዳም በ1268 ዓመተ ምህረት በጻድቁ አቡነ ሂሩተ አምላክ የተመሰረተ ገዳም ነው። ገዳሙ ከመመስረቱ ለ800 ዓመት ያህል በደብርነት እንደቆየ ያው ታሪክ መዛግብት ይናገራሉ። ጻድቁ አባታችን አቡነ ሂሩተ አምላክ ምንኩስናን ለመጀመሪያ ጊዜ ከታላቁ አባት ከወላዲ አእላፍ ከአባ ኢየሱስ ሞዐ ምንኩስናን ከተቀበሉ በኋላ እስከ 1268 ዓመተ ምህረት እዛው ሐይቅ እስጢፋኖስ በምንኩስና ሲያገለግሉ ቆዩና በ1268 ዓመተ ምህረት አጼ ይኩኖ አምላክ የኢትዮጵያ ንጉሥ ሆኖ ሲሾም እሳቸው ደግሞ ወደ ዳጋ እስጢፋኖስ መጡ። ዳጋ እስጢፋኖስ አባታችን በእግዚአብሔር ቸርነት በመላእክት ተራዳኢነት በድንጋይ ታንኳ እዚህ ደሴት ላይ ገቡ። እንደገቡም የእመቤታችን ቅድስት ድንግል ማርያም ታቦት ያገኙትና እስከ ንጉሱ አምደ ጽዮን እስከ 13 16 ዓመተ ምህረት እመቤታችን ቅድስት ድንግል ማርያምን እዚሁ እየተማጸኑ ቆይተው በመጨረሻም ንጉሱ አምደ ጽዮን እንደነገሰ ማለት ነው። በእሳቸው ዘመን እመቤታችን ቅድስት ድንግል ማርያምን ኮታ ደቅ ደሴት ህዝቡ እንዲማጸንባት ሰጥተው ሰማዕቱ ቅዱስ እስጢፋኖስን አስገብተው መማጸን ይጀምራሉ። የእሳቸውን ቅድስና የቦታውን ታሪክ የሰሙ የኢትዮጵያ ነገስታት ከቦታው በረከት እየተቀበሉ ይሄዱ እንደነበርና ለቦታውም የተለያየ ስጦታ እያበረከቱ የሄዱ ነገስታት አሉ። የእግዚአብሔር ፈቃድ ሆኖ የልቦናቸው ተምኔ ተፈጽሞላቸው 10 ነገስታት እዚህ ቦታ ላይ አጽማቸው ይገኛል። እንግዲህ ከነሱ መካከል የመጀመሪያው ንጉሱ አጼ ይኩኖ አምላክ ናቸው። ሁለተኛ አጼ ዳዊት፣ ሶስተኛ አጼ ዘርዓ ያዕቆብ፣ አራተኛ አጼ ይስሐቅ ናቸው። አምስተኛ አጼ ፋሲል፣ ስድስተኛ አጼ ሱስንዮስ፣ ሰባተኛ አጼ በካፋ፣ ስምንተኛ አጼ አይዙር፣ ዘጠነኛ አድያም ሰገድ ኢያሱ፣ 10ኛ አጼ በካፋ የሚባሉት የኢትዮጵያ ነገስታት እንግዲህ ከ12ኛው መቶ ክፍለ ዘመን ጀምሮ እስከ 17ኛው መጨረሻ የነበሩ ነገስታት በሙሉ አጽማቸው እዚህ ይገኛል ማለት ነው። እስካሁንም ሳይፈርስ ሳይበሰብስ እየተጎበኘ ይገኛል። እነሱ ያበረከቷቸው ደግሞ ድንቅዬና ብርቅዬ የሆኑ ንዋየ ቅድሳት እስካሁን ድረስ እየተጎበኙ ይገኛሉ ማለት ነው።
የነገስታት ልጆችም ሁሉ ይማሩበት የነበረው ዓለም እንዳይጠልፋቸው፣ ዓለም እንዳይጥላቸው፣ ዓለም እንዳያስኮበልላቸው ፍትህ፣ ርትዕ ማስፈን እንዲችሉ በዚህ በደንብ ሆነው በምግባርም በሃይማኖትም በቀለምም በእውቀትም ታንጸው እንዲወጡ የብዙዎቹ መማሪያም የብዙዎቹ የምነናውም የእውቀቱም ፍላጎት ያላቸው ሁሉ ከዚህ የነበሩበት ነው።
ይህ ቦታ ምዕራፈ ጻድቃን ወይም የጻድቃን ማረፊያ ተብሎ ይጠራል። አቡነ ሂሩተ አምላክ ከጣና ዳርቻ ተነስተው ወደ ዳጋ ደሴት ላይኛው አምባ ቀበቱን ለማቅናት ሲጓዙ በአማካይ ግማሽ መንገድ ሊሆን በሚችለው ስፍራ ላይ እረፍት ያደረጉበት ቦታ እንደሆነ ይነገርለታል።
ሁለተኛ ደግሞ ንጉሱ ታላቁ ገናና ንጉስ አጼ ዘርዓ ያዕቆብ በ14ኛው ክፍለ ዘመን መጨረሻ ወይም ደግሞ 1460 አካባቢ ላይ ኢትዮጵያ እንዳስተዳደሩ ይነገራል። መጀመሪያ እንግዲህ በኢትዮጵያ ታሪክ መካነ ሰላም ወይም ደግሞ መካነ ስላሴ አካባቢ ላይ አጼ ዘርዓ ያዕቆብ አጽማቸው እንደነበረ ይነገራል። ከዛም በኋላ ወደዚህ ሲያመጧቸው ከአጼ ዘርዓ ያዕቆብ አጽም ላይ ዳ ዳ የሚል አማርኛ ወይም ደግሞ ቃል ይወጣ ነበረ። ከዛም መጨረሻ እዚህ አሁን ያለንበት ቦታ ላይ ጻድቃን ማረፊያ ሲደርሱ አጼ ዘርዓ ያዕቆብ ከአጽማቸው ላይ በተአምር ዛቲ ይእቲ ምዕራፍየ ለዓለም፣ ይቺ የዘላለም ማረፊያ ናት መርጫታለሁ የሚል ድምፅ ወጣ። ከዛ የተነሳ ይህ ቦታ ጻድቃን ማረፊያ ተብሎ ተሰይሟል።
በዚሁ በጻድቃን ማረፊያ አቡነ ሂሩተ አምላክ የጣና ሐይቅን እንደ ታንኳ ተጠቅመው የተሻገሩባቸው ሁለት ድንጋዮችም በክብር ተቀምጠዋል። አሁን ከምዕራፈ ጻድቃን ተነስተን የተራራውን ጫፍ ለመድረስ ምዕራፍ 2 ጉዞ ጀመርን። ጉዞውም የኖህንና መርከቡን ታሪክ ወደሚሰብከው ስፍራ። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ዘንድ የማምለኪያ ቤቶች የቅዱሳን መጻሕፍትን አስተምሮ እንዲሰብኩ ሆነው እንደሚታነጹ የሚነገር ሲሆን የዳጋ ቅዱስ እስጢፋኖስ ሕንጻ ቤተ ክርስቲያን ከተለመደው ቅርጽ የተለየ ሆኖ ታንጿል።
ይህ ዳጋ ቅዱስ እስጢፋኖስ ገዳም ካቀማመጡም ከስፋቱም ብዙና ብዙ ታሪክ ያለው ነው።
ለመጀመሪያ ጊዜ ኖህ የመርከብ ሰርቶ የጥፋትን ውሃ ወይም ደግሞ ማየ አይህ የሚባለውን በመርከብ እንደዳነ ሁሉ እቺ ቤተክርስቲያን ደግሞ በነፍስም በስጋም ድህነትን የምትሰጥ ቤተክርስቲያን ስለመሆኗ አሰራር በሱ ምሳሌ የተሰራ ነው።
በጥፋት ዘመን በጥፋት ወቅት ብዙ ነፍሳት የዳኑባት መርከብ ነች፣ ምሳሌም ነች።
ስለዚህ በዚህም ይህም ቦታ በምሳሌነቱ የቅዱሳን መናኸሪያ ሆኖ ቅዱሳን ከየአቅጣጫው ተሰባስበው ከዓለምና ከምኞቱ ከፍላጎቱ ከጥፋቱ የሚድኑበት የኖህ መርከብ ብዙዎች እንደዳኑባት ሁሉ ብዙዎችም በዚህ ተሰባስበው ነፍሳቸውን የሚያድኑባት፣ ወደ እግዚአብሔር የሚቀርቡባት፣ ዓለምን እንደ መርገም ልብስ የቆጠሩ ሁሉ የሚጠለሉባት ታላቅ ገዳም ነች። በኖህ መርከብ ስትመሰልም ምስጢርም የሚያያይዛት እና በምስጢርም የሚመሰጠር እንጂ ዝም ብሎ ምሳሌ አይደለም። የኖህ መርከብን ይመስላል ሲባል ከነ ተግባሩ፣ ከነ ድርጊቱ፣ ከነ አፈጻጸሙ በኖህ መርከብ የሆነው ዛሬ ደግሞ በሐዲስ ኪዳን ከዓለም ከጥፋት ከዲያብሎስ ቁራኝነት ሰዎች እንዴት እንደሚላቀቁ እግዚአብሔርን መርጠው እንዴት እንደሚኖሩ የሚታይበት የሚመሰጠርበት ነው።
ከላይ ለምሳሌ የምታዩቸው ሶስት ጉልላቶች አሉ። ሶስቱም ጉልላቶች እያንዳንዳቸው እንግዲህ ትርጉም አላቸው። የአብ፣ የወልድ፣ የመንፈስ ቅዱስ ምሳሌዎች ናቸው። ሁለተኛ እንደገና ደግሞ የሰጎን እንቁላል አለ። የሰጎን እንቁላሉ 7፣ 5፣ 3 ሊሆን ይችላል። እያንዳንዱ ደግሞ የሰጎን እንቁላል የሚቀመጥበት ሰጎን እንቁላሏን ከጣለች በኋላ እስከሚፈለፈል ድረስ፣ ድምጽ እስከሚያሰማ ድረስ ትክ ብላ እየተመለከተች ትቆያለች። ያም ምሳሌ አለው። መንፈስ ቅዱስ ወይም እግዚአብሔር እኛን ሁልጊዜ እንደሚንከባከበንና በልዩ ጥበቃ እይታ ውስጥ እንዳለ ለማሳየት ምሳሌ ነው።
ከፍታውን ስናየው እንደ መሶበ ወርቅ ሆኖ እናየዋለን። የኖህ መርከብነቱን ይገልጽልናል። በስፋቱም ካሉት ጣና ውስጥ ካሉት ገዳማት ሰፊውና ትልቁም ነው።
እነዚህ ደግሞ ዙሪያቸውን መርገፍ ይባላሉ። ዙሪያው ላይ ያሉት እና ብዙ ጊዜ ንፋስ ሲነካቸው ይጮሃሉ፣ ይንሿሿሉ። ያም ማለት ምንድነው? በሄሮድስ ዘመን ህጻናት 14,000 እልፍ ህጻናት በሄሮድስ አማካኝነት ያው ጌታ በቤተልሔም ሲወለድ ህጻናትን አስጨፍጭፎ ነበር። የነዛ ምሳሌዎች ስለሆኑ ያው ዙሪያውን ቤተክርስቲያን ሁልጊዜ እነዚህን ነገሮች ታስቀምጣለች ማለት ነው። ምስራቅ መግቢያ ላይ ነው ያለነው። እንግዲህ ቤተክርስቲያናችን ሶስት መግቢያዎች ይኖራታል። አንዱ የመጀመሪያው ምስራቅ ካህናት ብቻ የሚገቡበት ነው፣ ወይም ወደ ቤተልሔም መውረጃ ነው። ሁለተኛው ደግሞ በሰሜን በኩል ወንዶች የሚገቡበት፣ በሶስተኛ ደረጃ ደግሞ በደቡብ በኩል። አጠቃላይ እንግዲህ ያው እዚህ ያሉት በሮች አሁን የምናያቸው እነዚህ በምዕራብ ያለውን ሲቆጠር እነዚህ አንድ አለ፣ በዛ በኩል ሁለት አሉ፣ የምስራቆችና የሰሜን ከዚህ ሁለት አሉ። አጠቃላይ አራት፣ አምስት፣ ስድስት ናቸው እዚህ ቤተክርስቲያን። ሌላ ቦታ ላይ ግን የምናገኘው በዚህ አይነት መልኩ አይደለም። ቤተክርስቲያን ሶስት በሮች እንዳሉ ነግሬያቸዋለሁ። ምክንያቱም ብዙ ጊዜ ምስራቅ፣ ደቡብና ሰሜን ነው በር የሚኖረው ማለት ነው። ይሄ ደግሞ የኖህ መርከብ ቤተክርስቲያን አሰራር ስለሆነ የተሰራው እነዛኞቹን ክብ ቤተክርስቲያን የሚሰሩትን በሮች አያካትትም ማለት ነው።
በአጠቃላይ ይህ ቦታ በኖህ መርከብ የተመሰለው ከጥፋት ለማምለጥ በብዙ ችግር የተጠመዱ ሁሉ ነገስታቱ ሳይቀሩ እዚሁ የከተሙበት የነገስታቱም ከተማ ነው። ስለዚህ በኖህ መርከብ ሲመሰል ዝም ብሎ አይደለም። የቦታው አቀማመጥ ብቻ ወይም ምሳሌነቱ የኖህ መርከብን መምሰሉ ብቻ አይደለም። በኖህ መርከብ ውስጥ ብዙ ነፍሳት እንደዳኑ ሁሉ በዚህም በኖህ መርከብ በተመሰለው በአቡነ ሂሩተ አምላክ ገዳም ብዙ ነፍሳት ድነዋል። ብዙ አላዋቂዎች እውቀትን ቀስመዋል። ብዙ ሰነፎች ከስንፍና ተላቀዋል።
ልዩ የሚያደርገው ይህን ቦታ ብዙ ነገር ነው ያለው። ጸጥታውን ታየዋለህ። ያ ሁሉ ሕዝብ እያለ እዚህ ጋር ብዙ በብዙ የሚቆጠሩ ዓለምን እንደ መርገም ልብስ ቆጥረው ያሉ አባቶች አሉ። አንድም ሰው ያለ አይመስልም። ሕገ እግዚአብሔር ነው የሚመራው። ሕገ እግዚአብሔር ነው የሚጠብቀው። ሁሉም አንደበቱ ሳይሰማ ስራውን ሲሰራ ብቻ ነው የምታየው። ልዩ የሚያደርገው በተለይ ደግሞ ከሁሉም ገዳማት የነገስታቱ አጽም እዚህ መስፈሩ ራሱ ልዩ ያደርገዋል። ምን አይተው ነው ነገስታቱ እዚህ የከተሙት? ለምን በሌሎቹ ገዳማት ይህንን አላደረጉም? ታላላቅ ገዳማት አሉ በመላ ኢትዮጵያ ውስጥ፣ ግን ሌሎች ገዳማት ላይ አጽማቸውን አላሳረፉም። ሌሎች ገዳማት ላይ በአብዛኛው ልጆቻቸውን አላኩም። ከየትኛውም ጫፍ ከዚያኛውም ጫፍ ከዚያኛውም ጫፍ ተነስተው ማዕከል ያደረጉት መናገሻ ያደረጉት ይህንን ቦታ ነው። ከመናገሻዎችም አንዱ የነበረ ነው።
ገዳሙ በጉያው ከያዘው መንፈሳዊና ዓለማዊ ጥበብ ባሻገር በሚስጥራዊነቱ የተማረኩ ደራሲያን ሳይቀሩ ብዕራቸውን አንስተውለታል።
ልዩነቱን እንደ ልብ ወለድም በለው እንደምንም በለው እነ ይስማዕከ ጥሩ አድርገው ተርከውታል። በዚያ በሰውኛው አስተሳሰብ አሁን በልብ ወለድ ዝም ብሎ ለማጣፈጫ ተብለው የገቡት ቀልዳ ቀልዶቹ፣ ፌዞቹ የስጋዊ ጠባይ ሊወጣው ይችል ይሆናል። ወደ እውነታው ዓለም ግን አበጥረህ አንጠርጥረህ ወደ ውስጡ ስትፈትሸው የዳጋን ቅዱስ እስጢፋኖስ የደብረ ከዋክብትን ቅዱስ እስጢፋኖስ ገዳም ከማንኛውም የተለየ የምስጢር ግምጃ ቤት መሆኑን በደንብ አድርጎ አረጋግጦ የሚያሳይ እዚያ እንኳ ራሱ ጽፏል። ከስም አጠራሩ እኮ ስታይ ራሱ ዳጋ ማለት የገበያ ቦታ ነው የሚለው እኮ የገበያ አንደኛ ከፍታውን ይነግርሃል። ከፍ ያለ ዳገቱም ወጥተህ ከላይ ሁሉን ነገር የምታይበት። በሌላ መልኩ የገበያ ቦታ ሲባል ገበያ የሚሸጥም አለ፣ የሚገዛም አለ፣ የሚገበያይ አለ፣ ሁሉን ነገር አለ። ይሄ ደግሞ የእውቀት ገበያ የሚገበይበት።
በአጼ ፋሲል በ17ኛው መቶ ክፍለ ዘመን የደብረ ከዋክብት ዳጋ ቅዱስ እስጢፋኖስ የአባቶች አንድነት ገዳም ሕንፃ ቤተ ክርስቲያን በኖራ ግንብ ተሰርቶ እንደነበርና ከዚያም በኋላ መቃጠሉ ይነገርለታል። ሕንፃ ቤተ ክርስቲያኑን በአካባቢው ማህበረሰብ በተለያዩ ጊዜያት የተሰራ ቢሆንም ካለው ረጅም አገልግሎት ዘመን የተነሳ በሰው ሰራሽና በተፈጥሮ በሚከሰቱ ችግሮች ምክንያት ጉዳትን አስተናግዷል። በግንባታውም የባለሙያ ድጋፍ ያልነበረውና የህንፃው ንድፍ መጠን፣ የአሰራር ጥበብና የተሰራበትም ቁስ በመቀየሩ የነበረው የስነ ህንፃ ውበትና ይዘት ወደ መጥፋት ተቃረበ።
በአብዛኛዎቹ በእንጨት የተሰሩት አምዶቹ፣ በርና መስኮቶቹ፣ የጣሪያ ማገርና ሳጋው በአጠቃላይ በምስጥ ተበልቶ ነበር።
እዚያው ላይ ለመውደቅ ዛሬ ነገ እየተባለ እየተጠበቀ ነበር። ለተወሰነ ጊዜ እንደዚህ ቆም ብለን አፈሩ ይወርዳል ከራሳችን ላይ፣ ጽዱን በሙሉ አመድ አድርጎታል።
ህንፃው ራሱ መዋቅራዊ መዛነፍ ደርሶበት ነበር።
ስለዚህ ያንን መልሰን እድሳት ለማድረግ አንችልም። በእድሳት የሚቆም አይደለም፣ የሚጠገን አይደለም። እድሳቱ እዚህ ላይ እየተገናኘበት እየተሰነጠቀ ይሄዳል። በዚያ ላይ ደግሞ ጽዶቹ፣ አምዶቹ፣ በሮቹ በሙሉ ረግፈዋል።
መፍትሄው በመጠገን ወይስ አፍርሶ በመስራት የሚለው ነገር ላይ ተሄደ። ይፍረስ ከተባለ ቅርስ ነውና መፍረስ ይችላል አይችልም የሚለውም በዛው ውስጥ ተካቶ አብሮ የታየበት ሁኔታ ነበር። ይህንን ለማድረግ መጀመሪያ ቀደም ሲል የነበሩ ጥናቶችን ወደ ኋላ ሄዶ ማየት ያስፈልግ ነበር እና ከነዚህ ጥናቶች ውስጥ አንዱ የዩኔስኮ ያጠናቸው 1970ዎች ውስጥ ተደርጎ የነበሩ ጥናቶች አሉ። እንትኑን በጥናቱ ላይ ያስቀመጠው ህንፃው ቅርስ እንዳልሆነ ነው።
በመሆኑም ከ700 ዓመታት በላይ የሆነው ገዳም ዳግም በቤተ መዘክር በሚገኘው ታሪካዊው ክብ ማህተም ላይ ባለው የኪነ ህንፃ ንድፍ መሰረት ስራው ጅማሬ አገኘ።
ስለዚህ ይህንን እኛ መጀመሪያ ደረጃ ያደረግነው ገዳሙ ጋር ሀገረ ስብከቱ ጭምር ሆኖ በዘመኑ ካሜራ ነው የተወሰደው። ከዚያ በኋላ ለባህልና ቱሪዝም ነው የቀረበው።
የባህልና ቱሪዝም ቢሮ ከመፍረሱ በፊት መጀመሪያ ያለው እንትን ችግር መጠናት በሚል ኮሚቴ እንዲቋቋም አደረገ። በኮሚቴና በውስጡ ባሉት የራሱ የቅርስ እንክብካቤ ባለሙያዎች conservators ባለሙያዎች አማካይነት ያለው ችግር በጥልቀት እንዲታይ ተደረገ።
ቅርሱ በአዲስ ይዘቱን ሳይቀይር እንዲታደስ የአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ እንዲሁም የባህል ሚኒስቴርን ጨምሮ ማለት ነው። ይሄ በገዳሙ ጥያቄና በማህበረሰቡ ጥያቄ ተፈቅዶለታል ማለት ነው።
መጀመሪያ የጉዳት መጠን ልየታውን ለመስራት ነው የሞከርነው። ያንን የጉዳት መጠን ልየታ ስራ ከሰራን በኋላ ወደ ቀጣይ step ሄድነው። ምንድነው የነበረው ህንጻ ቤተክርስቲያን ግንብ ያሁን ነው ወይስ የጥንት ነው የሚለውን የተለያዩ መረጃዎችን በማሰባሰብ በጥናት የመለየት ስራ ነበር መጀመሪያ የተሰራው። በተለይ ደግሞ ወደ ጎንደር አካባቢ በመሄድ ከደብረ ብርሃን ስላሴ ጋር የተሰራበት ዘመን የተሰራበት ቁስም ተመሳሳይ ነው ሚሉ የአፈ ታሪክ መረጃዎች ነበሩ። እነሱንም በቦታው ሂዶ የማጥናትና የመለየት ስራ በእውነት በዛ ዘመን የነበረው ይሄን ይመስል ነበረው የሚለውን የማጥናት ስራ ሰራን። በዛ archaeological ጥናት መሰረት የጥንቱ ቤተክርስቲያን የኖራ መሰረት ተገኘ። እዛ በተጨማሪ ደግሞ ቤተ መዘክሩን እንዳያችሁት በአጼ ፋሲል ዘመነ መንግስት የተሰራ ቤተ መዘክር ነው። እሱም የተሰራበት የኪነ ህንጻ ጥበብ የኖራና የድንጋይ ነበረ እና እነዚህ መረጃዎች በማሰባሰብ እርግጠኛ የበፊቱ ቅሪት የነበረው የኖራ እንደሆነ እርግጠኛ መሆን ቻል። ከዛ በኋላ ወደ ቀጣይ ስራዎች ነው የገባ ነው።
ቦታውን ስናጸዳ ቦታውን የሚመረምሩ ሰዎች ተላኩ። እያንዳንዱ ነገር ተፈትሾ ታይቶ ተለክቶ ተበጥሮ ከዚያ በኋላ መሰራት አለበት ተብሎ ሲፈቀድ ደግሞ ስራውን ጀምረናል።
ምክንያቱም በማፍረሱ ሂደት ውስጥ የሚገኙ መረጃዎች ሊኖሩ ስለሚችሉ እያንዳንዱ በፎቶ፣ በቪዲዮ እና በልኬታ ተወስዶ ዲዛይን እየተሰራ እንዲቀመጥ እንዲሰነድ በማድረግ ሂደቱን በዛ መንገድ እንደው የተካሄደው።
ቀጣይ የዲዛይን concept ኦችን ደግሞ ከምናውቀው ከባህላዊው የአሰራር ጥበቦች ጋር በማዋሃድ የዲዛይኑ ስራ ተጠናቋል።
ነገር ግን የግንባታው ማቴሪያሎች ከታች ከመሰረት አንስቶ በኖራና በድንጋይ ተንተርሶ እንዲሰራ እና እንደምታውቁት ያው ድንጋዩ እዚህ ግንባታው ሲሰራ ተሰርቶበት የነበረው ድንጋይ ነው። እኛ ያደረግነው ኖራን ጨምረን የመገንባት ሁኔታ ነው። በዛ መንገድ አድርገን የነበረውን ምስጥ ለመከላከል ደግሞ በዙሪያው 2 ሜትር ዙሪያ ላይ ሄደን 2 ሜትር ጥልቀት በ30 ሳንቲም ስፋት ሙሉ ለሙሉ ከዚህ በምታዩት ከበረንዳ ውጪ ሙሉ ለሙሉ በኖራ ሙሌት እንዲሞላና ምስጡን ለመከላከል መፍትሄ እንዲሰጠው ተደርጎ የሁለተኛው ምዕራፍ የዲዛይኑ ንድፍ ተዘጋጅቶ ነው ወደ ግንባታ እንዲካሄድ የተደረገው።
በፊት የነበረውን ይዘት ሳይቀይር የነበረውን ይዘት እንዲያስቀጥል ተደርጎ ቁሶቹም ሳይቀር ማለት ነው በዘመናዊ መንገድ ሳይሆን በፊት ከተገነቡበት ማቴሪያሎች ተፈልገው ከተለያዩ ቦታ ተፈልገው እንዲታደስ ነው የተደረገው።
እንደምታዩት ሲሚንቶ እዚህ ውስጥ አልገባም፣ በኖራ ነው በጥንቱ።
ኖራ እንግዲህ ዘመናትን ተሻጋሪ ስለሆነ አብዛኛው ምናልባት ሲሚንቶ ምናልባት ያው ብዙዎቻችሁ ታውቁት ሊሆን ይችላል 20 እስከ 50 ዓመት ሊቆይ ይችላል። እነዚህ ግን በመቶ የሚቆጠር ዓመታትን ስለሚቆዩ ለብዙ ጊዜ ያው በመጀመሪያም እንደነገርኩ አጼ ፋሲል ያሰራውን ቤተክርስቲያን መስራት ስለነበረብን በሱ ፕላን በሱ ዲዛይን መሰረት ተነስተን ነው የሰራነው። መጀመሪያ ላይ እነዚህን ድንጋዮች ተጠቅሞ ነበረ። ስለዚህ የተጠቀምናቸው ድንጋዮች እነዛኑ ነው።
ትልቁ ማስረጃችን የኖራ ግንብ ለመሆኑ ቤተ መዘክሩ ስለነበረ ከሱ ላይ ያሉ ማቴሪያሎችን በተለይ ይሄ ሬዳሽ የሚመስለው ድንጋይ ለግንብ የምንጠቀምበት፣ ከዛ ውጭ ደግሞ ባህላዊ የሆነው የኖራ ግንባታ እሱን የኖራን እንትን በመጠቀም ወደ ግንባታው እንዲቀላቀል አድርገነዋል።
በታላቅ ርቀት ሄደን ያመጣ ነው። አምቦ ላይ ነው ብዙ ጊዜ ኖራ የሚገኘው፣ ከአምቦ ነው የመጣው።
ወላይታ ድረስ ሄደናል እንጨት ፍለጋ። በወቅቱ ከነበረው የሰላም አለመረጋጋት ሁኔታዎች ሁሉ ሳይበግራቸው አባቶቻችን ማቴሪያሉን ፍለጋ ወላይታ ድረስ ተሄዶ የማቴሪያል እንጨት ተፈልጎ መጥቶ ነው እንዲሰራ የተደረገው።
እነዚህን የሀገር በቀል የሆኑ እጽዋትን በመጠቀምና የባህላዊውን የአሰራር ጥበብ በመጠቀም እንደዚህ ልንገነባው ችለናል።
ኢትዮጵያ ታሪኳን ለዓለም በኪነ ሕንፃዎቿ በኩል አስተዋውቃለች። በዚህም የዓለምን ትኩረት መሳብ ችላለች። በርካታ ቱሪስቶችም የኪነ ሕንፃዎቿን ጥበብ አይተው ሊገረሙ ሊያደንቁም ኢትዮጵያን ረግጠዋል። ምክንያቱም የሕንፃዎቿ ታሪክና ውበት መነሻውም መድረሻውም ኢትዮጵያዊ ነውና። ዛሬም እንደ ትናንቱ ታሪካችን በራሳችን የእጅ ጥበብ በራሳችንም የመስሪያ ቁስ ይህንን ድንቅ ሕንፃ መስራት ተችሎ አይተናል።
መጽሐፎችንም አነበብን፣ የተለያዩ መረጃዎችንም find ስናደርግ የሚያመለክተው ኢትዮጵያ ከዓለም የቀደምት ሀገር ምድረ ቀደምት ሀገር እንደሆነች ነው የሚያመለክተው።
ከነ ላሊበላ ብንነሳ፣ አክሱም ብንሄድ፣ ጎንደር አብያተ መንግስታትን ብዙ ቦታዎች አሉ። እነሱ ስነሳ የኛው ሀገር በቀል የሆኑ እውቀቶች ናቸው የነበሩት።
በኢትዮጵያ ውስጥ የምናያቸው ግንባታዎች ደግሞ በእኛ በኢትዮጵያ ውስጥ የግንባታ ጥበብ እንዳለ ያመላክታል።
እነዛ እውቀቶች ግን ከተወሰነ ጊዜ ወዲህ እየጠፉና ያሉትም እየተጎዱ በመጥፋት ላይ ነው የሚገኙት።
ላሊበላ ህንጻ ምን በል፣ ፋሲለደስ ህንጻ ምን በል፣ ይህንን በእኛ አካባቢ ያሉ ገዳማትንም ስናያቸው ጥንታዊነታቸው፣ ጥበባቸው፣ ሚስጥራቸው በትምህርት የተገኙ እውቀት እና የተጨመረባቸው እምነትና ባህልን ጨምረው የሚያመላክቱ ይዘታቸውን ጠብቀው የተገነቡ ናቸው።
እነዚህን እውቀቶች ደግሞ ለቀጣይ ትውልድ የማስተላለፍና ለታሪክ የማቆየት የኛ ኃላፊነት ነው።
ስለዚህ በእንደዚህ አይነት መልኩ ከዚህ ተምራችሁ ዛሬም ታሪክ ይኖራችሁ፣ ቤተክርስቲያናችሁን ጠብቁ፣ ቅርሳችሁን ጠብቁ፣ ያላችሁንም አስመዝግቡ ነው ምለው። ሌላ ምለው ነገር የለኝ።
ይሁን እንጂ ዛሬም ድረስ በየገዳማቱና በጥንታዊ ቤተ እምነቶች የሚገኙና ጥልቅ ሐሳቦችን የያዙ የሀገር በቀል እውቀትን የተሸከሙ ቅርሶችና ጠቢባን ቢኖሩም በስፋት ግን ጥቅም ላይ ሲውሉ አይስተዋልም።
በተለይ በዓለማችን ላይ የሚታየው አብዛኛውን የዘመናዊ ህንፃ ግንባታዎች ስለሆኑ በእነሱ የተነሳ እንዳይታወቁና እንዲደፈጠጡ ሆነዋል።
በዚህ ዙሪያ በእርግጥ የቅርስ ጥናትና ጥገናና እንክብካቤ ላይ በባለሙያ ችግሮች አሉብን። ግን አሁን ባለበት ሁኔታ ያሉት በተለያየ ስልጠና እየተሰጣቸውና እንትናቸውን እንዲያሳድጉ እየተደረገ ይሄ እውቀት በእኛው ጋር ባሉ ባለሙያዎቻችን ውስጥ እየሰረጸ የነበረውን ጥንታዊውን ይዘት ይዘው እንዲሄዱ እየተደረገ ነው። ዞሮ ዞሮ ግን አሁንም ቢሆን ይሄን ደግሞ የበለጠ እንዲጎለበት ለማድረግ አካባቢያችን በጣም በርካታ ገዳማት ስላሉ፣ በጣም በርካታ ቤተክርስቲያናት ስላሉ ጥገናን አስመልክቶ ግንባታ አስመልክቶ ነገም ወደፊትም እጥረት እንዳይኖርብን የባህልና ቱሪዝም ቢሮ በተለያየ ጊዜ ስልጠና እየጀመረ ነው፣ እያካሄደ ነው። ይሄ መጎልበት አለበት፣ መስፋት አለበት በሚለው ነገር ላይ የግድ ማትኮር አለብን።
አመርቂ የሆኑ ስራዎችን እየሰራን አይደለም። እነዚህን እውቀቶች አሁንም ለሚቀጥለው ትውልድ ለማስተላለፍ በመንግስት በኩል ሰፊ ስራዎች መሰራት አለባቸው ብዬ አስባለሁኝ። ምክንያቱም እነዚህ እውቀቶች ለሚቀጥለው ትውልድ ታሪክ ካልተላለፈ ትውልዱ ታሪክ አልባ ነው የሚሆነው።
የትናንትናችን ታሪክ ማደሻ የማንነታችንም ትንሣኤ መባቻ የሆነን ዘንድ በተራራማው ከተማ ከእንቅልፋችን ሊያነቁን በየዘመናቱ ለሚነሱ ሁሉ ክብር ይግባ።
ሲጀመር አንስቶ ይህንን እንዴ መፍረስ አለበት የለበትም ያለው ችግር ምንድን ነው ብሎ ለማለት የራሱን ባለሙያዎች መድቦ ከውጪ ደግሞ እኛን እና የመሳሰሉትን የእኛን ወንድሞቻችንን አብረን እዚህ ውስጥ እንድትንካተትና ጥናቱ እንዲካሄድ በማድረግ ከጥናቱ አንስቶ ባለቤቱ ባህልና ቱሪዝም ነበር። እንግዲህ ወደ 16 ሚሊዮን ምናምን አካባቢ ነው፣ ከዛ በላይ ነው ያወጣ ነው። በቁሳቁስ ያገኘ ነው ከ3 ሚሊዮን ብር በላይ አለ። ከዛ በተጨማሪ ከ16 ሚሊዮን ግን 4ቱ ሚሊዮን የክልላችን የባህልና ቱሪዝም ቢሮ የገንዘብ ድጋፍ ነበር። ፌዴራል ቅርስ ጥበቃ እና ጥናት ባለስልጣን 2.6 ሚሊዮን ብር በተጨማሪ ሰጥቶናል። ያ ማለት የሁለቱ ድምር በግንባታ ያወጣነውን 40% ጭምር ደግፈውን የነበር።
በኮሚቴነት ያሉ እንዳሉ ሆነው ባህልና ቱሪዝም መደበኛ ባለሙያዎችን እዚሁ መድቦ እንዳንድ መናኝ ቁጭ ብለው ይሄ ልክ ነው፣ ይሄ ልክ አይደለም እየተባለ ነው። ሀገረ ስብከቱም ደግሞ ሳይለይ በዚህ አካባቢ ያሉትን ምዕመናን በደቅ በዚህ በጣና ሐይቅ ዙሪያ ያሉትን ጊዜያቸውን መስዋዕት አድርገው ለዚህ ቤተ ክርስቲያን በጉልበታቸው፣ በገንዘባቸው፣ በሀሳባቸው፣ በጸሎታቸው ኮሚቴው እንዲሁም መነኮሳቱ በረሃብ አለንጋ እየተገረፉ ምሳ የላቸው፣ ቁርስ የላቸው። ያችን አንድ ጊዜ ሰርከ ህብስት አግኝተው ግን የሚሸከሙት አይታችሁታል። ያንን አምድ ከዚያ ታች እዚህ ላይ ለማምጣት እንግዲህ ይታያችሁ ምን እንደሚመስል 3 ዓመት የዚያ ማመላለሻ እንኳ አይበቃም፣ እንኳንስ ገንብቶ ለመጨረስ። እውነት ለመናገር ያ ሁሉ ድንጋይ በሰው ትከሻ ነው የመጣው። ያ ሁሉ የተቦካ እንትን መብያው ምንድን ነው ኖራው በሰው ትከሻ ነው የመጣው እያንዳንዱ ነገር። ስለዚህ ይህንን ሁሉ የሰሩትን በገዳሙ ስም ከልብ ከልብ አመሰግናለሁ። ሁሉንም ለዚህ ስራ አስተዋጽኦ ያደረጉትን ሁሉ በእግዚአብሔር ስም ዋጋ ከፋዩ እግዚአብሔር ነውና አምላከ ቅዱሳን ዋጋውን ይክፈላችሁ ነው የምለው።